እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
እሺ፣ እንደምን ሰነበታችሁ? እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት እዚህ ደግሞ በጣም መልካም የሆነ የጸሎት እና እግዚአብሔርን የመፈለግ ጊዜ እንደነበራችሁ ሰምቻለሁ። በጣም እግዚአብሔር ይባርካችሁ። ዛሬ ደግሞ ትምህርታችንን እንደዚሁ እንቀጥልና ትንሽ የጀመርነውን ሀሳብ ገፋ ለማድረግ እንሞክራለን። እግዚአብሔር በመካከላችን አለ፣ ያስተምረናል፣ ይመራናል፣ ያስታጥቀናል። እግዚአብሔር ደግሞ ሲናገር የምንኖርበትንም ጸጋ አብሮ ደግሞ የሚሰጥ አምላክ ነው የምናመልከው። እግዚአብሔር የተባረከ ይሁን። ዛሬ የምናተኩርበትን የመጽሐፍ ቅዱስ ክፍል በማንበብ ነው የምንጀምረው። ትንሽ ለማያያዝ ያህል ጋብቻና ተያያዥ የሆኑ ጉዳዮችን በአንደኛ ቆሮንቶስ ምዕራፍ 7 ላይ ነው እየተመለከትን ያለ ነው። በተለይ ከምዕራፍ 7 ከቁጥር 1 ጀምሮ እስከ ቁጥር 24 ድረስ ያለውን በደንብ ሄደንበታል፣ ግማሹን ማለት ነው። ይሄ እንግዲህ እነኚህ ቁጥሮች በአብዛኛው የተመለከትናቸው ከዚህ በፊት አግብተው ስለሚያውቁ ሰዎች ነው። ከዚህ በፊት አግብተው ስለሚያውቁ ሰዎች ነው። ምን ማለት ነው ይሄ? ጋብቻ ውስጥ ላሉ፣ አሁን ጋብቻ ውስጥ ላሉ ባልና ሚስት ወይ ደግሞ በተለያየ ምክንያት የትዳር አጋሮቻቸው ለሞቱባቸው ወይ ደግሞ ከመካከላቸው አንዳቸው የማያምን ባል ወይም ሚስት ስላለው ሰው ነው። So በዚህም ይሁን በዚያ አግብተው ስለሚያውቁ ሰዎች የእግዚአብሔር ስታንዳርድ ምን ይመስላል? እንዴት እንድንኖር ነው እግዚአብሔር የሚያስተምረን? ጥሪያችን ምንድን ነው? ኃላፊነታችን ምንድን ነው? ተጋብተን የምንኖር ሰዎች የባልና የሚስት ኃላፊነት ምንድን ነው? በጋብቻ ውስጥ ደግሞ ፍቺ ምን ይመስላል? ጋብቻ እስከ መቼ ድረስ የሚደረግ ቃል ኪዳን፣ እነኚህ የመሳሰሉ ዋና ዋና ነገሮችን ለረጅም ጊዜ ለማየት ሞክረናል። አሁን የምዕራፉ አጋማሽ ነው። ይሄ የምዕራፍ አጋማሽ ከቁጥር 25 ጀምሮ እስከ መጨረሻው ድረስ፣ እስከ ቁጥር 40 ድረስ፣ በተለይ ደግሞ ከቁጥር 25 ቁጥር 40 ላይ እንኳን ትንሽ ባሏ ስለ ሞተባት ሰው ይናገራል። ግን በተለይ እስከ ቁጥር 38 እንደዚህ አካባቢ ድረስ ከቁጥር 25 ጀምሮ ያለው ላላገቡ ሰዎች፣ አግብተው ስለማያውቁ ሰዎች፣ ለእነርሱ single ለምንላቸው፣ so የላጤዎች ዘመን ደረሰ ማለት ነው። ላላገቡ ሰዎች የእግዚአብሔር ስታንዳርድ ደግሞ ምን ይመስላል? እሱን ለማየት ነው ምንሞክረው። በጣም ብዙ ያው የላጤ ነገር ብዙ አያቆይም እንደምታውቁት። ምን ይወራል? ቶሎ መውጣት አለባችሁ እንጂ ምን ይወራል? አሁን እንትና ባል እንትን ያርግ፣ ሚስት እንትን ታርግ ምናምን ያልነው እኮ ማት ነገር ስላለው ነው። Single እኮ ነው። በቃ single ስለሆነ single ነው። አንድ ሁለት ሳምንታት ግን እንደምንም ብለን ልናያችሁ እንሞክራለን፣ ልንፈትሻችሁ እንሞክራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 25 ጀምሮ እስከ ቁጥር 35 ድረስ ያለውን በማንበብ እንጀምራለን። ከተመቻችሁ ቆም ብለን እናነብና እንጀምራለን። ስለ ደናግልም የጌታ ትእዛዝ የለኝም። ነገር ግን የታመንኩ እሆን ዘንድ ከጌታ ምሕረት የተቀበልኩ እንደመሆኔ ምክር እመክራለሁ። እንግዲህ ስለ አሁኑ ችግር ይህ መልካም ይመስለኛል። ሰው እንዲህ ሆኖ ቢኖር መልካም ነው። በሚስት ታስረህ እንደሆንክ መፋታትን አትሻ። በሚስት ታሰርክ እንደሆንክ ሚስትን አትሻ። ብታገባ ግን ኃጢአት አትሰራም። ድንግሊቱም ብታገባ ኃጢአት አትሰራም። ነገር ግን እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል። እኔም እራራላችሁ ነበር። ዳሩ ግን ወንድሞች ሆይ ይህን እናገራለሁ፣ ዘመኑ አጭር ሆነዋል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌሏቸው ይሁኑ፣ የሚያለቅሱም እንደማያለቅሱ፣ ደስ የሚላቸውም ደስ እንደማይላቸው፣ የሚገዙም ምንም እንደሌላቸው፣ በዚህችም ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። የዚህች ዓለም መልክ አላፊ ነውና። ነገር ግን ያለ ሐሳብ ልትኖሩ እወዳለሁ። ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ያገባው ግን ሚስቱን እንዴት ደስ እንዲያሰኛት የዓለምን ነገር ያስባል። ልቡም ተከፍሏል። ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ የጌታን ነገር ያስባሉ። የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። ይህንም ለራሳችሁ ጥቅም እላለሁ፣ በአግባብ እንድትኖሩ ሳትባክኑም በጌታ እንድትጸኑ ነው እንጂ ላጠምዳችሁ ብዬ አይደለም ይላል። በመንፈሳዊ ሕይወት በሁሉም ሃይማኖቶች ክርስትናን ጨምሮ ማግባትና አለማግባት ከሚገባው በላይ አንዳንድ ጊዜ ይለጠጣሉ ቦታቸው። ማግባትም አለማግባትም ከስፍራቸው የሚሰጣቸው ስፍራ፣ የሚሰጣቸው ማንነት በጣም ይለጠጣል። ለምሳሌ በአንዳንድ ሃይማኖቶች፣ በአንዳንድ ስርዓቶች ምናልባት የቆሮንቶሳውያን በጣም የተለጠጠ መንፈሳዊ አስተሳሰብን ጨምሮ በአንዳንድ ሃይማኖቶችና በአንዳንድ መንፈሳዊያን ዘንድ ያለማግባት ቦታ በጣም ይለጠጣል። ያለማግባት ቦታ በጣም ከፍ ይላል። አለማግባት ከፍ ያለ ቦታ ያገኛል። ያላገቡ ሰዎች ከፍ ያለ ቦታ ይሰጣቸዋል። በአንዳንድ መንፈሳዊያን ዘንድ፣ በአንዳንድ መንፈሳዊ ሃይማኖቶች ያላገቡ በጣም የተቀደሱ ናቸው። ያላገቡ በጣም መንፈሳዊያን ናቸው። ቦታ የሚሰጣቸው በጣም ያላገቡ ናቸው። እና አለማግባት፣ celibacy፣ ዝም ብሎ መኖር፣ ዝም ብሎ ለእግዚአብሔር መኖር፣ ሳያገቡ መኖር በጣም ከፍ ያለ ስፍራ ይሰጠዋል። ይህ እናንተ ታውቃላችሁ። ያላገቡ የሃይማኖት መሪዎች ከፍ ያለ ቦታ የሚሰጡ አስተሳሰቦችና መንፈሳዊ አስተሳሰቦች አሉ። የተለጠጠ አስተሳሰብ ማለት ነው። እና ካገባው ይልቅ ያላገባው ከፍ ያለ ስፍራ ይሰጠዋል። አንድ ወዳጅ ያሉኝ አሁን በጣም የሚከበሩ በሚኖሩበት አካባቢ እና አንዱ ነገር ከልጅነታቸው ጀምሮ አላገቡም እሳቸው እና ወጣት ናቸው፣ ግን እርሶ ነው የሚባሉት። በጣም ከፍ ያለ ነው ቦታቸው። ገብቷቸዋል ስለማን እያወራሁ እንደሆነ። እና ያስከብራል። አለማግባት ያስከብራል። በመንፈሳዊ ሕይወት በአንዳንድ ስፍራ አለማግባት ያስከብራል፣ ከፍ ያለ ስፍራ ይሰጠዋል። በአንዳንዶች ደግሞ ማግባት ተለጥጦ ከፍ ያለ ቦታ ደግሞ ይሰጠዋል። ያገባ በጣም ይከበራል። ያላገባ እንደ ሁለተኛ ዜጋ ይቆጠራል። አንዳንድ ደግሞ እንደዛ ነው። በአንዳንድ መንፈሳዊ፣ በአንዳንድ አብያተ ክርስቲያናትና በአንዳንድ መንፈሳዊ institutions ደግሞ አግብቷል ይባላል። አዎ ከዛ ኦ አንዳንዱ ጋር አላገባም፣ አዎ ኦ እንደሚባለው አንዳንድ ቦታ ደግሞ ሲመዘን አግብቷል፣ አግብታለች፣ አዎ ለአመራር የሚፈለጉት እነሱ ናቸው። ለአገልግሎት የሚፈለጉት እነሱ ናቸው። የአንዲት ሚስት ባል ብሎ ደግሞ ጳውሎስ አንድ ቦታ ላይ ስለጻፈ ለተከበረ ነገር የሚፈለጉ እነሱ ናቸው። ያላገቡ ሰዎች ደግሞ የሚሰደዱባቸው አብያተ ክርስቲያናት አሉ። አላገባም፣ አዎ እግዚአብሔር ለቁም ነገር ያብቃ። As if ቁም ነገር የሌለው ይመስል ማለት ነው። እግዚአብሔር ለቁም ነገር ያብቃሽ፣ ሙሉ ሰው ያርግሽ፣ ባለፈው እንዳየነው ማለት ነው። ተብለው ደግሞ ያላገቡ ሰዎች ደግሞ ቁጭ ወደ ታች የሚያዩ አሉ። ቦታቸው በጣም የተለጠጠ ማለት ነው። በቆሮንቶሳውያን ባለፈው ጊዜ ያነሳናቸው የተለጠጠ መንፈሳውያን ለጋብቻና በጋብቻ ውስጥ ላለ የፍቅር ግንኙነትና በጋብቻ ውስጥ ላለ ባልነትና ሚስትነት ዝቅ ያለ ቦታ የነበራቸው ነበሩ። በጣም መንፈሳዊያን ስለሆኑ፣ በጣም የተለጠጠ መንፈሳዊነት ስለነበራቸው ጋብቻን የሚያናንቅ፣ ጋብቻን የሚያክፋፋ ማንነት ነበራቸው። So ሰው በጋብቻ ውስጥ የሚኖር ከሆነ፣ ባልና ሚስት ሆኖ የሚኖር ከሆነ sexually አንዱ አንዱን ሳያረካ ዝም ብለው abstain አድርገው እንዲኖሩ፣ አግብተህ ከሆነ ሳትነካካ ኑር። በጋብቻ ውስጥ ያለ ግንኙነት በጣም የረከሰ ነው። ሳትነካካ ኑር። ከቻልክ ደግሞ መንፈሳዊ ስለሆንክ ስለ መንፈሳዊነት ስትል ብትፈታም ምንም አይደለም። በመንፈሳዊ ሕይወት committed ለመሆን ብትፈታም፣ ከቻልክ ፍታ፣ ካልቻልክ ሳትነካካ ኑር። ትዝ ይላችሁ እንደሆነ እነኝህ ያነሳናቸው። በተለይ ደግሞ ያላመነች ሚስት ከሆነች ወይ ያላመነ ባል ከሆነ አይ ስለሚያረክስ so በጋብቻ ውስጥ ያለ fulfillment ን፣ በጋብቻ ውስጥ ያለ እርካታን፣ በጋብቻ ውስጥ ያለ ህይወትን የሚያናንቁና የሚያክፋፉ ነበሩ። So ከዚህ ቀጥሎ ጳውሎስ የሚያነሳቸው ያላገቡ ግን ለማግባት እየተንደረደሩ ያሉ ሰዎችንም በጣም ነው discourage የሚያደርጓቸው እንዳያገቡ። ካገባህ ኃጢአት ነው። ካገባህ ኃጢአት ትሰራለህ። ያላገባው አንዴ የገባበት ጣጣ ነው። ያገባው አንዴ የገባበት ጣጣ ነው። ያገባ ሰው፣ ያገባ ወንድ ወይ ያገባች ሴት ጋብቻ ውስጥ ከገባች ጣጣ ውስጥ ገብተዋል። በቃ already ያስተካክል። ወይ አብሮ አይተኛ ለመንፈሳዊነት፣ ወይ አብሮ አይተኛ፣ ወይ ይፍታ፣ ወይ የሆነ ነገር ያድርግ። አንዴ ጣጣ ውስጥ ገብቷል። ያላገባ ከሆንክ ግን እንዳትንደረደር ወደ ጋብቻ፣ ኃጢአት ነው የሚል strong አቋም እንደነበራቸው በጣም ያስታውቃል። እሱን ነው ጳውሎስ deal የሚያደርገው። ስለ ጻፋችሁልኝ ነገር፣ ትዝ ይላችሁ እንደሆነ ቁጥር 1 ላይ ምዕራፍ 7፣ ስለ ጻፋችሁልኝ ነገርስ ከሴት ጋር አለመገናኘት ለሰው መልካም ነው። ይሄ ነው አቋማቸው። ከሴት ጋር አለመገናኘት ለሰው መልካም ነው። ከሴት ጋር አለመገናኘት፣ ሴትን አለመንካት ለወንድ መልካም ነው። አግብተሃል? አዎ፣ አትንካ። ከቻልክ ተለያይ። አላገባህም? አዎ፣ ከነካህ ኃጢአት ነው። እንዳትገቡ። ደናግል የሚላቸው ጳውሎስ እነሱ ነው። ደናግል ማለት ያላገቡ ግን የጋብቻ ፍላጎት ያላቸውና ወደ ጋብቻ የሚንደረደሩ ለማለት ነው። ደናግል by the way ስለ ደናግል ቁጥር 25 ስለ እነሱ ነው። ስለ ደናግል የጌታ ትእዛዝ የለኝም ብሎ የሚጀምረው እሱ ነው። እና ድንግል በድንግልነቱ የሚያፍር ወንድንም ያካትታል። በድንግልነቱ የሚያፍር ስለ ድንግልናው ቁጥር 36 ወንድንም ያካትታል። ስለ ድንግልናው ያፈረ ሰው ቢኖር ሴትንም ያካትታል። ድንግሊቱ so ድንግል ዝርዝር ውስጥ እንዳታስገቡኝ እንጂ እንደምናስበው እንደው ከዚህ በፊት ተነካክቶ የማያውቅ ለማለት አይደለም። ጥሩ ነው እሱ፣ ግን እሱ አይደለም። Context is ድንግል ማለት የታጨ፣ የሚንደረደር፣ የሚዘጋጅ ግን ያላገባ ማለት ነው። ለምሳሌ እሱ ነው context። ለምሳሌ የጌታችን እናት ማርያም ድንግል ነበረች። የጌታችን እናት ማርያም ድንግል ነበረች። ምን ማለት ነው? Really ከወንድ ጋር ግንኙነት አለመኖሯን እንዳልነበራት separately ነው የሚነግራችሁ። ለዮሴፍ ታጭታ ነበር ድንግሊቱ፣ ግን ሳይገናኙ በፊት ይላል። So አልተገናኙም፣ ምንም sexual contact የላቸውም። ግን ድንግሊቱ የተባለችበት አንዱ ምክንያት ታጭታ ለዮሴፍ ታጭታ ወደ ጋብቻ የሚንደረደሩ ነበሩ። በመሃል የእግዚአብሔር መንፈስ መጣና የእግዚአብሔርን ፕሮግራም አስፈጸመ እንጂ ለዮሴፍ ታጭታ የታጨችው ድንግል ታጭታ ወደ ጋብቻ የሚንደረደሩ፣ ጋብቻን የሚያስቡ፣ ለመጋባት የሚያስቡ እጮኛሞች ነበሩ። ያላገባች ድንግል እሱን ያካትታል። ያላገቡ ግን ለማግባት ፈቃደኝነትና የተከፈተ ልብ ያላቸው፣ ዝግጅት ያላቸው፣ የታጩ፣ በዛ ሂደት ውስጥ ያሉ ማለት ነው singles። የቆሮንቶሳውያን መንፈሳውያን እነኚህን ሰዎች የሚሏቸው አታግቡ ነው። ካገባችሁ ኃጢአት ይሆናል ነው። ካገባችሁ ኃጢአት ይሆናል። በተደጋጋሚ አይታችሁት እንደሆነ ኃጢአት፣ ኃጢአት፣ ኃጢአት ይላል ጳውሎስ። ለምሳሌ ቁጥር 28፣ ቁጥር 28 ብታገባ ኃጢአት አትሰራም ይላል። ለምሳሌ ብታገባ ኃጢአት አትሰራም። ሴቲቱን ደግሞ ድንግሊቱም ብታገባ አግኝታችሁታል። ድንግሊቱም ደግሞ ብታገባ ኃጢአት አትሰራም። So ማግባትን ከኃጢአት ጋር አያይዘው ነው የሚናገሩት። ማግባት ኃጢአት ነው። ጳውሎስ ደግሞ ይመጣና ማግባት ኃጢአት አይደለም። ብታገባ ኃጢአት አትሰራም፣ ኃጢአት አይሆንብህም። ጋብቻ ኃጢአት አይደለም። ከኃጢአት አንጻር define ያደረጉት ስለነበረ ማግባት ኃጢአት አይደለም ነው።
የወደደውን ቢያደርግ፣ ቁጥር 36፣ ስለ ድንግልናው ያፈረ ሰው ቢኖር የወደደውን ያድርግ፣ ኃጢአት የለበትም። ይጋቡ፣ ይጋቡ፣ ኃጢአት የለም። በማግባት ውስጥ ኃጢአት የለም። ከኃጢአት perspective አይደለም መረዳት ያለብን ነው።
So በተደጋጋሚ እዚህ መድረክ ላይ እንደተነጋገርነው
ያላገባችሁ አግቡ
ነው የጳውሎስ ምክር። የማሙሻም
አግቡ። ጋብቻ መልካም ነው። እስከዚህ ድረስ መጽሐፍ ቅዱስ ያስተምረናል። ኃጢአት ነው ሲሉ ጳውሎስ ኃጢአት አይደለም፣ ያግባ። የታጨው single ሰው ያግባ፣ የታጨችዋ ድንግል ታግባ፣ ተጋቡ፣ ኃጢአት አይደለም
ነው።
ግን ዛሬ የምናየው በተደጋጋሚ አልፎ አልፎ አንስቼዋለሁ። ይሄ ማለት ግን መጽሐፍ ቅዱስ ላለማግባት ዋጋ አይሰጥም ማለት አይደለም። አለማግባትም ዋጋ አለው።
አይገርማችሁም? እሱን ላወራ ነው ዛሬ የቆምኩት። እናንተም የለፋችሁት ያለማግባትን ዋጋ ለመስማት ነው። ምናልባት የአንዳንዶቻችሁ expectation አይሆንም።
አለማግባት ግን ዋጋ አለው። አግቡ፣ አግቡ፣ አግቡ ኃጢአት አይደለም ሲል ጳውሎስ እንዲያው መግባት ማግባት አስደናቂ የፍጹማን ሕይወት፣ አለማግባት ዋጋ ቢስ የሆነ ቁም ነገር የሌላቸው ሰዎች ሕይወት አድርጎ ለመሳል አይደለም። አለማግባትም የራሱ የሆነ practical ዋጋ አለው። Single መሆን እስከ ጊዜውም ይሁን እስከ ጊዜው ድረስ ላጤ ሁኑ፣ ወይ ደግሞ እግዚአብሔር ከጠራችሁ ለሁል ጊዜ ላጤ ሁኑ፣ የራሱ የሆነ ዋጋ አለው።
እሱን ነው ዛሬ ለማየት እንትን። አንዳንዶቻችሁ ብድግ ብድግ ማለት ጀምራችኋል። ምንም አልፈርድባችሁ። አዎ፣ ከኔ ጋር፣ ከኔ ጋር በአንደኛ ቆሮንቶስ፣ ምክንያቱም ያላገቡ ሰዎችን ነፃ ማውጣት አለብን ዛሬ።
በቤተ ክርስቲያንም በ society ቤተ ክርስቲያንም ከባህል የቀዳናቸው ነገሮች አሉ። ባለፈው ጊዜ አንስተናል። ከባህል የቀዳናቸው አሉ። ያላገባ ሰው ሙሉ ሰው እንዳልሆነ፣ ያላገባ ሰው የሚሰደድበት፣ ያላገባ ሰው ወደ ታች የምንመለከትበት፣ ያላገባ ሰው ሁለተኛ ዜጋ የሚሆንበት አስተሳሰብ ልክ አይደለም። አለማግባትም ዋጋ አለው። አለማግባትም ጥቅም አለው። እሱም ማየት በጣም ጥሩ ነው። ጥቅም አለው። ከሚጠቅም ህይወት ወደሚጠቅም ህይወት ነው እንጂ የመጣነው፣ ከማይጠቅም ህይወት ወደሚጠቅም አይደለም የመጣነው። ያገባን ሰዎች አለማግባት ምን ጥቅም አለው? መጀመሪያ ደረጃ ቁጥር 25 ተመልከቱ። በጣም ጳውሎስ pastoral የሆነ ምክር ነው የሚመክረው ስለ ደናግል፣ ስለ ታጩ፣ ስለ single ኦች፣ ስለ ላጤዎች የጌታ ትእዛዝ የለኝም ይላል።
ይህን ከዚህ በፊት የነበራችሁ ሰዎች ታስታውሳላችሁ። የጌታ ትእዛዝ የለኝም ማለት ለምሳሌ
ስለ ጋብቻና ፍቺ የጌታ ትእዛዝ ያስባል ጳውሎስ በወንጌላት ጌታችን ስላስተማረ። እንግዲህ እግዚአብሔር ያጣመረውን ሰው አይለየው ብሎ ጌታችን አስተምሯል። So የጌታ ትእዛዝ አለው። ከዛ ውጭ ያሉ practical ነገሮችን ግን እንደ ምክር ነው የሚመክረው። እንደ ምክር ነው የሚመክረው። ተግባራዊ ምክር ነው ይሄ። Pastoral ምክር ነው ይሄ። የአንድ አገልጋይ ምክር ነው ይሄ። ለእኛ
ይሄ የነበራችሁ ሰዎች ታስታውሳላችሁ።
ለእኛ ይሄንን መጽሐፍ ለምናነብ ሰዎች የእግዚአብሔር ቃል ነው። ለምን? በመንፈስ ቅዱስ ነጂነት ስለተጻፈ። አንድ ጳውሎስም ቢሆን የእግዚአብሔር መንፈስ በውስጤ እንዳለ ሰው ነው የማወራው ይላል። የጌታ ትእዛዝ ባይኖረኝም እንኳን ምሕረትን እንደተቀበለ ሰው ነው የማወራው ይላል። ቁጥር 25 ምሕረትን የተቀበለ ሰው፣ ሐዋርያነትን የተቀበለ ሰው፣ ከእግዚአብሔር የተቀበለ ሰው ነው የሚያወራው። So የእግዚአብሔር ቃል ነው፣ ግን ምክር ነው የሚመክረው። ቆሮንቶሳውያን መንፈሳውያን ከኃጢአት ኃጢአት ነው ኃጢአት አይደለም ነው argument ኣቸው። ጳውሎስ ልምከራችሁ ነው፣ ስለ singleness ስለ ደናግል እመክራለሁ ብሎ
ያለማግባትን ጥቅሞች ነው የሚናገረው። እነሱን አብረን ለማየት እንሞክራለን ዛሬ። ከዛ የሚቀጥለው ሳምንት ተመልሳችሁ ስትመጡ ደግሞ ይሄንን ጥቅም አይታችሁት ግን ለማግባት እፈልጋለሁ ካላችሁ ደግሞ የሚቀጥለው ሳምንት ኑ። ግን መጀመሪያ ጥቅሙን አለማግባትን።
ምን ያደርግልናል ካላችሁ ላጤዎቹ እስክታገቡ ድረስ ጥቅሙን enjoy እንድታረጉ፣ እስኪያገባ ድረስ ቁጭ ብሎ የሚጠብቅ ስራ ፈት እንዳትሆኑ፣ ያለ ማግባትን ጥቅም maximize እንድታረጉ፣ አለማግባታችሁን ለእግዚአብሔር ክብር እንድትኖሩበት እግዚአብሔር ያርግላችሁ። Singleness አለማግባት የራሱ የሆነ ኃጢአት ነው ኃጢአት አይደለም ሳይሆን ያለው የራሱ የሆነ ተግባራዊ ጥቅም ስላለው እሱን መኖር እንድትችሉ፣ እሱን maximize ማድረግ እንድትችሉ ነው። ላገባን ሰዎችስ አለው እግዚአብሔር የሚመክረን፣ እሱን ለማየት እንሞክራለን። አንድ ሁለት ነገሮችን highlight ያደርጋል ጳውሎስ፣ እሱን አሳያችኋለሁ። ያለማግባት የ singleness የላጤነት ስፍራ ከተግባራዊ ምክንያት አንጻር አለማግባት ኃጢአት ነው? አይ ኃጢአት አይደለም። ጥቅም አለው? አዎ። Now ይሄ ሁሉ ብላችሁ ላግባ ብትሉት አግባ ነው የሚለው። ጥቅም ግን አለው። ያ በጣም እኮ ጥልቅ የሆኑ ነገሮችን መረዳት ያርግላችሁ እግዚአብሔር። ጥቅም ግን አለው። እንዴ እንደ እኔ ቢሆን እኮ መልካም ነው ምናምን ብሎ ነው የሚጀምረው ራሱ። አለማግባት መልካም ነው፣ ደስ ይላል፣ advantage አለው። ምን አንደኛው ለተጫጫችሁ ሰዎችም ይጠቅማል ይሄ። አንደኛ ያላገባ ሰው ከትዳር ጣጣ ይጠበቃል። ያላገባ ሰው ከትዳርና ጣጣው ይጠበቃል። እንድትጠበቁ ከትዳር ጣጣ ነው ምክሩ ጳውሎስ። ኃጢአት ነው ኃጢአት አይደለም ሳይሆን ጣጣ ግን አለው። ጣጣ አለው፣ ችግር አለው። ጋብቻን የችግር ሁሉ መፍቻ አድርገው የሚያስቡ የዋሆች አሉ እና ሲገቡ ችግር ሲያጋጥማቸው እንዴ ብለው surprise ይሆናሉ። ጋብቻ ከችግር ነፃ መውጫ ማዕከል አይደለም። ከላጤነት ጣጣ ወደ ማግባት ጣጣ መዛወሪያ ነው እንጂ ጣጣ ሁለቱም አለ። የላጤነት ችግር መዝነን ነው እንጂ ችግር መዝነን ነው። Now ለምሳሌ እናንተ ራሳችሁ እኮ አብራችሁ ነው የተማራችሁት እዚህ። ላጤነት ችግር አለው፣ በጣም ችግር አለው፣ ጣጣ አለው። ምን በምኞት ከመቃጠል ትዝ ይላችኋል። ወደኋላ እንዳትመልሱኝ ብዬ እኮ ነው። በምኞት ከመቃጠል። ስለዚህ ትመዝናለህ። ምን አለው? በምኞት መቃጠል፣ የርኩሰት ችግር፣ የብቸኝነት ችግር፣ ብቻን የመሆን ችግር፣ ጣጣ አለው ላጤነት በጣም። ሰው ሲያገባ ታዲያ ከጣጣ ነፃ ሆነ? አይ የጣጣው አይነት ተቀየረ። እሱ ነው የችግሩ አይነት ተቀየረ። ከችግር ከጋብቻ ችግር ለመጠበቅ የኔ አስተያየት እንዳይመስላችሁ ከእግዚአብሔር ቃል እንመልከት። ቁጥር 28፣ ቁጥር 26 ጀምሮ እንግዲህ ስለ አሁኑ ችግር ይሄ መልካም ይመስለኛል ይላል። የሚከተለው ሰው እንዲህ ሆኖ ቢኖር መልካም ነው ይላል። ምን ሆኖ? ድንግል። ሰው single ሳያገባ ቢኖር መልካም ነው። ከምን የተነሳ? ስለ አሁኑ ችግር። ችግሩን ያብራራላል። By the way በ menu አጠቃላይ ይናገርና ከዛ በኋላ የምግብ ዝርዝር እንደሚባለው የችግሩን ዝርዝር ያወራል። ግን በአጠቃላይ የአሁን ችግር አለው ጋብቻ። ወደፊት ችግሩ ይቀረፋል። የአሁን ችግር የአሁን ጣጣ አለው። ስለዚህ ቁጥር 26 ቁጥር 27 በሚስት ታስረህ ከሆነ ያው ይሄ እስከ ዛሬ ያወራው ነው። መፋታትን እንዳትሻ። ምክንያቱም ያለማግባትን ጥቅም ሊያወራ ስለሆነ እንዳይዘሉ አንዳንዶች። ታስረህ ከሆነ ገብተሃል። አንዴ የገባ ገባ ነው። መፋታትን እንዳትሻ።
በሚስት አልታሰርክ ከሆነ ግን፣ ወንዱን ነው የሚመክረው፣ እታች ሴቷንም ይመክራል። በሚስት አልታሰርክ እንደሆንክ ግን ሚስትን አትሻ። እቺ ከስጋ ናት ምናምን የሚሉ ሰዎች አይጠፉም። አሁን ወጣቶች አንድ የቤተ ክርስቲያን ፓስተር አንድ ጊዜ ሐዋሳ ወጣቶች ሚስዮናውያን እንዲሆኑ፣ ሚስዮናውያን አገልጋዮች እንዲሆኑ የሚያነቃቃ ስብከት ይሰብክላቸዋል። እና እግዚአብሔር እኮ አንዳንዶቻችሁን ለ mission ጠርቷችኋል እያለ ነው የሚያስተምራቸው። ለ mission እግዚአብሔር ጠርቷችኋል ይላል። ወጣቶቹ አሜን ይላል። አንዳንዶቻችሁን ለአውሮፓ እግዚአብሔር ጠርቷችኋል፣ አሜን ምናምን ይላል። ለስዊድን፣ ለኖርዌይ፣ ለእንግሊዝ አሜን፣ ወንጌል መውሰድ አለብን ወደኋላ አሜን ምናምን ይላሉ። አንዳንዶቻችሁን ለአሜሪካ ጠርቷችሁ አሜን ይላል። ለአሜሪካ፣ ለካናዳ። አንዳንዶቻችሁን ደግሞ እግዚአብሔር ለሶማሊያ መቃዲሾ ሲል አይ ፓስተር ይቺ ከስጋ ናት እና እቺ ከስጋ ናት ብላችሁ እንደሆነ ላጤዎች ከስጋ አይደለችም፣ ከመንፈስ ቅዱስ ናት። ያን ያህል ምን ማለት ነው? አትሻ ማለት ጋብቻ መልካም ነው። ማግባት ጥሪ ከሆነ አግባ። ግን አልገባህበት ከሆነ በአንዳንድ በኩል ስታስበው it's not a big deal። አትሻ፣ ሚስት አትሻ፣ ባል አትሺ። በስመ አብ። Now እዛው ላይ ደግሞ ያስተካክላል ጳውሎስ። በጣም እኮ እንዴት አይነት balance እንደሆነ የሚሰራው ተመልከቱ። ብታገባ ኃጢአት አይደለም ይላል። እዚህ ብታገባ ኃጢአት አትሰራም። ድንግሊቱም ብታገባ ሴቷ ኃጢአት አትሰራም። ግን ከአንድ ነገር እንዲያው እሳሳላችኋለሁ፣ እናንተን ለመጠበቅ እፈልጋለሁ ይላል። እንደዚህ የሚያረጉ፣ እንዴት የሚያረጉ፣ የሚያገቡ፣ የምታገባ ሴትና የሚያገባ ወንድ፣ እሺ፣ እንዲህ በሚያደርጉ በስጋቸው ላይ መከራ ይሆንባቸዋል ይላል። በስጋቸው ላይ መከራ ይሆንባቸዋል። ይሄ ዘርዘር ለማድረግ ሲጀምር ማለት ነው። መጀመሪያ ላይ የዚህ ዓለም ችግር፣ የአሁን ችግር አለ። ያገቡ ይህን የሚያረጉ በስጋቸው ላይ መከራ ይሆንባቸዋል። እኔም actually እራራላችኋለሁ ይላል። እራራላችሁ ነበር የሚለው። ይሄ መከራ፣ ይሄ ችግር፣ ይሄ የስጋ ችግር እንዳያገኛችሁ I really እሳሳላችኋለሁ፣ እራራላችኋለሁ። So አለማግባት ጥቅም አለው አለው። ከምን ይጠብቃል? ከችግር፣ ከጣጣ፣ ከስጋ ችግር። So አለማግባትም ችግር አለው፣ በምኞት ከመቃጠል ይላል። ማግባትም ግን ችግር አለው። ምን አይነት የዚህ ዓለም ችግር አለው? ዘርዝርልን ጳውሎስ፣ ዘርዝርልን። ቁጥር 32 ወረድ በሉ። በዝርዝር practical ኃጢአት ነው ኃጢአት አይደለም አይደለም። አሁን ማግባትና አለማግባት ኃጢአትና ጽድቅ ነው። አይ ጽድቅና ኃጢአት አይደለም። ማግባት ጽድቅ፣ አለማግባት ኃጢአት አይደለም። ወይ ደግሞ the other way round ም አይደለም። የራሱ የሆነ ቦታ አለው፣ የራሱ የሆነ ጥቅም አለው፣ የራሱ የሆነ ጣጣ አለው። ማግባት ጣጣ አለው አለው። አለማግባት እንዳለው ሁሉ ማግባትም አለው። ቁጥር 32 ምን ሐሳቡ ብዙ ነው ይላል። አለማግባት ያለ ሀሳብ እንድትኖር ያደርግሃል ይላል። ያለ ሀሳብ የሚለውን define ያደርጋል። ያለ ሀሳብ ማለት እንደ ችግር የሌለበት ህይወት ነው ምናምን እናውቀዋለን። እኛም እንደናንተ ነበርን። ያለ ሀሳብ ሲል ምንም ችግር የሌለበት ሳይሆን በዚህ sense ነው። ያለ ሀሳብ እንድትኖሩ እወዳለሁ። Single minded ሆናችሁ እንድትኖሩ እወዳለሁ። ለምን? ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል። ለምሳሌ ጠዋትና ማታ፣ እርግጥ የማግባትና ያለማግባት ችግር ሳይሆን የመንፈሳዊነት እንትን ነው። እርግጥ ሳያገቡ ጌታን ሳያስቡ የሚኖሩ ሰዎች አሉ። ግን አሁን እኛ የምናወራው ስለ መንፈሳውያን ነው። መንፈሳውያን ላጤዎች፣ መንፈሳውያን ላጤዎች፣ መንፈሳውያን ያላገቡ በተነጣጠረ መልኩ፣ single minded በሆነ መልኩ የጌታን ነገር ያስባሉ። ለምሳሌ ውጣ ለአገልግሎት ቢለው ማንንም ሳያማክር በም አታስፈቅድም። ራሱ እንመካከርበት የሚል ሰው ሴትዮ ወይ ሰውዬ አጠገብሽ የለም። ጌታን እንደ ወታደር ነው፣ እንደ ወታደር ነው።
ልጆቼ ምን ይበላሉ? ምንም የሚጎትት ሀሳብ ያለ ሀሳብ my friend። ልጆቼ ምን ይበላሉ? ወተት ማን ይገዛላቸዋል? ትቻቸው ሲሄድ ለአገልግሎት ቢያለቅሱስ? ምንም ሀሳብ የለም። ነገ ጠዋት ተነስተህ ቦም ጌታን ማገልገል፣ ጌታን ደስ ለማሰኘት። ያገባውስ እንዳትሉልን ግን ያገባው ግን ሚስቱን እንዴት ደስ እንዲያሰኛት ያለምን ነገር ያስባል። ባጭሩ ልቡ ተከፍሏል። ጋብቻ ጣጣ አለው። ምን የተከፈለ ልብ ወታደርነታችንን ይከፍለዋል። Practical ነው ደግሞ መከፈሉ አይቀርም። አውቃችሁ ግቡበት ያልገባችሁ። አንዳንድ ሰዎች ስለ ጋብቻ ሲያስቡ እኛም ስላስተማርናችሁ ነው መሰለኝ፣ ጋብቻ ማለት ምንም ችግር የሌለበት ሰላማዊ፣ መንፈሳዊ፣ ደስ የሚል ደስ የሚል አሪፍ በቃ ችግር bye bye። የጋብቻ ቀን እንትናቸውን በጣም ወርውረው የሚጥሉ ማለት ነው። ሻማቸውን ስብርብሩ ነው የሚያወጡት። አለቀ። Bye bye single ነት። በቃ ምን ጥቅም አለ ካሁን በኋላ ሰባብሬዋለሁ ሻማዬን። አይታችሁ አይታችሁ አንዳንዶቻችሁ ሰብራችሁ ይሆናል። እና ያላገባው ሰውዬ ቁጭ ብሎ ሲያስብ wow እኔ መቼ ይሆን ከዚህ ጣጣ የምገላገለው ይላል። ያላገባው መቼ ይሆን ስብርብሩን የማወጣው singleness ን ስብርብሩን አይ ያን ያህል ስብርብሩን የምታወጣው አይደለም ለተጠቀመበት ሰው ያን ያህል ስብርብር የራሱ ጥቅም አለ። ምን ያልተሰባበረ ህይወት ለመኖር። እኛም አንዳንድ ጊዜ መጥፎ ስዕል ስለንባችሁ እንደሆነ ይቅር በሉን። ተገላገለ ብለን እንደሆነ አይ ከአንዳንድ ነገሮች ተገላግሏል፣ ወደ አንዳንድ ነገሮች ደግሞ ገብቷል። አንዳንድ ለመጋባት የሚዘጋጁ ልጆች ምንም ችግር እንደማይገጥማቸው አስበው ይገባሉ። ምንም ችግር የሌለበት የጋብቻ አይነት ቴሌቪዥን ውስጥ ነው ያለው። ሌላ ቦታ የትም አታገኘው። የትም ፊልም ውስጥ ነው ያለው። ባልና ሚስት ተያይዘው እጅ ለእጃቸው የተለያየ ቦታ እየተንሸራሸሩ ደስ የሚል በፍቅር ነው፣ ሳይጣሉ ሳይጋጩ የሀሳብ ልዩነት ሳይኖር ምን ይመስልሻል honey በዚህ ብንሄድ yeah ምናምን እያለች ምን ይመስልሃል yeah ምናምን እያለች ሳይነጣጠሉ ተስማምተው በደስታ ሆሊውድ ይባላል እሱ። ቲቪ ውስጥ ነው ያለው። አውቆ መግባትን የመሰለ ነገር የለም። ይደናገጣሉ። አንዳንድ single ኦች ልክ እንደተጋቡ የሚደናገጡ ሰዎች እንደዚህ እኮ አልመሰለኝም ነበር ጋብቻ ምናምን ማለት ይጀምራል። እንዴት ነው ያልመሰለ? My friend፣ ሁለት ኃጢአተኛ ሰው ነው የገባው። ሁለት ትዕቢተኛ ሰው፣ ሁለት ኃጢአተኛ ሰው፣ ሁለት እየተሰራ ያለ ሰው፣ ሁለት ችግር ያለበት ሰው። እንዲያውም ችግር ሲባዛ በሁለት ሆነ። That's it, exactly የሆነው እሱ ነው። ችግር አልባ ህይወት ሳይሆን ችግር ሲባዛ በሁለት። ለብቻዬ ችግሬን ይዤ ኖር ነበረ። ሌላ ችግር ያለበት ሰው ጨመርኩ፣ ችግር ሁለት ሆነ። ልጅ ሲመጣ ደግሞ በቁጥራቸው ጀምርበት አለ ማት ችግር፣ ማት ችግር፣ ማት ችግር። ጋብቻ የራሱ ደስታ አለው አለው። Reality ውን ማወቅ ግን በጣም ጥሩ ነው። ልጅ ይመጣል። የልጅ ጣጣ ደግሞ ይመጣል። የሚስት ጣጣ፣ የባል ጣጣ ይመጣል። ልክ ስታገቢው ባልየው ጣጣ አለው ገና እንደ እኔ እኮ እንደዚህ አልመሰለኝም። አይገርምሽም? ሁላችንም ግን እንደዛ ነን። እኔ እኮ እንደ እንትና አይነት ባል ነበር የምፈልገው። እንትናም እኮ ችግር አለበት፣ ሚስቱን ጠይቂያት። እንደዛ እኮ ነው ሁላችን። አንዳንድ ጊዜ መንገድ ላይ ስንታይ፣ መድረክ ላይ ስንታይ ምናምን በጣም እንደዛ አይነት አይ ሚስቴን ጠይቂያት። ችግር ያለብን ሰዎች፣ ችግር ያለባቸው ሰዎች እየተረዳዱ ይኖራሉ እንጂ ችግር የሌለባቸው ፍጹማን ገብተው ፍጹም የሆነ አንድ utopia የሚባል ህይወት ውስጥ እየኖሩ አይደለም። ልጆች ደግሞ ይመጣሉ አለው ደግሞ የሚከፍል ይመጣል። ተኝተህ ታድር ነበረ፣ ሌሊት ሙሉ ሳትተኛ ታድራለህ። ጣጣ ይባላል። ደስታ አለው አለው፣ ጣጣ አለው አለው። እና ንጹህ ልብስ ለብሰህ ላይ ላይ vomit ያደርጋል። ጣጣ። ሽንት ጨርቅ መቀየር አለብህ። ጣጣ። የዳይፐር መግዛት አለ። ጣጣ። ሚስትህን ለማስደሰት መኖር አለብህ። ጣጣ። ውሳኔ ስትወስን single minded መሆን አትችልም። አለው ጣጣ። በጣም ተግባራዊ የሆነ የአሁን ችግር አለው። ከነ ችግሩ ነው የእግዚአብሔር ፈቃድነቱ እንጂ አለው አለው። ጡንቻችሁን ጠንከር አድርጋችሁ መግባት በጣም ጥሩ ነው። By the way፣ እየተዘጋጃችሁ ያላችሁ ሰዎች የሰርግ ሰሞን ስለሆነ ጡንቻ ጠንከር አድርጎ መግባት ጥሩ ነው። አንድ ኃጢአተኛ ሰውዬ ነው የምታገቢው። አንድ ኃጢአተኛ ሴት ነው የምታገቢው። እየተሰራ ያለ፣ እየተሰራች ያለች፣ ልብህን ልትከፍል የምትችል፣ ልብህን ይከፋፍላል። ጣጣ አለው። Single minded መሆናችን ይወስዳል። በነገራችን ላይ ለላጤዎች ይሄ በጣም advantage ነው። I wish ብቻችሁን ባገኛችሁና እንደዚህ ብንጣችሁ አለማግባታችሁን ለእግዚአብሔር ክብር ተጠቀሙበት። ይሄኔ ቶሎ ቶሎ ልቡ ተከፍሏል ሳትባል በፊት ባልተከፈለ ልብ እግዚአብሔርን ማክበር ያርግልህ እግዚአብሔር። ልቧ ተከፍሏል፣ የባሏን ነገር ታስባለች ሳትባይ ቶሎ ቶሎ የጌታን ነገር አስቢ። ልቡ ተከፍሏል። ሴቷ ያልተጋባች ሴትና ድንግል በስጋም በነፍስም እንዲቀደሱ በስጋም በነፍስም ጠዋትም ማታም የጌታን ነገር ያስባሉ። እንደዚህ የማያስቡ እህቶች አሉ። በጣም አዝናለሁ። ላጤም ሆነው የጌታን ነገር ያስባሉ። የጌታን ነገር ለማሰብ አእምሮ ሳይከፈል፣ ልብ ሳይከፈል፣ commitment ሳይከፈል የጌታን ነገር ለማሰብ በጣም ጥሩ ነው። የተጋባች ግን በልቧ የተጋባች ግን ባሏን እንዴት ደስ እንድታሰኘው የዓለምን ነገር ታስባለች። ምን ይላል? ጥቅም አለው ነው። ጥቅም የሚለውን ቃል አግኝታችሁት እንደሆነ እንጃ። ይህንም ለራሳችሁ ጥቅም እላለሁ። ለራሳችሁ ጥቅም እላለሁ። አለማግባት ጥቅም አለው። የራሱ የሆነ ጥቅም አለው። እሱን ጥቅም እንድትኖሩ ነው ማበረታታችሁ። እሱን ጥቅም እንድትኖሩ valuable ነው። ችግር እንዳለው አውቆ የምንገባበት ነው። ኢንስቲትዩት ነው ትዳር። So የማያገቡ ሰዎችን ባያገቡ ጥሩ ነው የሚለውን የቆሮንቶሳውያን መንፈሳውያን አስተሳሰብ ጳውሎስ ይጋራል። ባያገቡ ጥሩ ነው፣ እሱ ይጋራል። እሱ ለምሳሌ ያላገባ ሰው ነው። ባያገቡ ጥሩ ነው የሚለውን ይጋራል። ግን ከኃጢአትነቱና ኃጢአት ካለመሆኑ አንጻር ሳይሆን፣ ኃጢአት ስለሆነና ስላልሆነ ሳይሆን፣ ተግባራዊ ከሆነ ችግር ግን ይጠብቃል አለማግባት። በምን single minded ሆኖ በአንድ ልብ ሆኖ እንደ ወታደር እግዚአብሔርን ለማክበር ይረዳል። So እዚህ ላይ ወደ ሁለተኛው ከመሄዴ በፊት አንደኛ ያላገባችሁ ሰዎች ለእግዚአብሔር ክብር እንድትኖሩ እግዚአብሔር ጸጋን ይስጣችሁ። ሁለተኛ ማግባትን ስታስቡ በትክክለኛ expectation ማግባታችሁን አረጋግጡ። በትክክለኛ expectation ትዳር ሊሰጣችሁ የማይችለውን ነገር እያሰባችሁ አትግቡ። ለዚህ ነው disappointment የሚፈጠረው። እንደገቡ የሚያዝኑት ሰዎች፣ እንደገቡ የጋብቻ ጊዜያቸውን በትካዜ ሰዎች የሚያሳልፉት ለዚህ ነው። ትዳር ሊሰጣችሁ አቅሙን ማሳወቅ በጣም ጥሩ ነው። ትዳር የሚሰጠው ነገር አለ፣ የማይሰጠው ነገር አለ። የችግር ሁሉ መፍቻ ግን ሊሆን አይችልም። የራሱ የሆነ ችግር አለው እንዳለው አውቀን እሱን ለመጋፈጥና በእግዚአብሔር ጸጋ ለመፍታትና ደግሞ ጥቅሞችም ስላሉት ከጥቅሞቹ ያንን በረከት ለማግኘት ነው እንጂ የምንገባው የራሱ የሆነ ችግር አለው። እስከዚያው ድረስ ግን እግዚአብሔርን በሚያከብር ሕይወት መኖር ያርግላችሁ እግዚአብሔር። ሁለተኛው ግን ሁላችንንም ይመለከታል። አለማግባት የራሱ የሆነ ቦታ አለው። አለማግባት ኃጢአት አይደለም። ለምን? ከማግባት ጣጣ ይጠብቃል። ሌላው ግን እንደ ሁላችንን በጣም ይመለከታል። ጋብቻና ትዳር፣ ጋብቻ የዚች አጭር ዓለም ነገር ስለሆነ እመጣበታለሁ። ጋብቻ ያን ያህል እንደው ስብርብራችንን ወጥተን የምንገባበት ነገር ሊሆን አይገባም። ሳላገባ በቃ ምንም ቁም ነገር ሳይኖረኝ ከምኖር በቃ ይፈለግ አይሆን ብላችሁ የምትንደረደሩበትና መከራ የምትበሉበት ሊሆን አይገባም። ለምን? ጋብቻ የአጭር ዘመን ነው፣ የዚህ ዓለም ነው። By the way ያላወቃችሁ እንደሆነ ጋብቻ የዘላለም አይደለም። ስለ ፍቺ ስናገር በጣም በጥንቃቄ ነበር ለመናገር የምሞክረው። ልብ አላላችሁኝ እንደሆነ ዛሬ ልብ እንድትሉኝ አሳስባለሁ። ጋብቻ ቃል ኪዳን ነው ብዬ እናገር ነበር። ስለ ፍቺ ስናገር ደግሞ ጋብቻ የዘለቄታ ቃል ኪዳን ነው ብዬ ነበር የምናገረው። የዘለቄታ ቃል ኪዳን ነው። አፌ ላይ እየመጣ የምመልሰው ቃል የዘላለም የሚለውን ነው። የዘላለም ግን አይደለም። ዘላለም እና ዘለቄታ የተለያዩ ናቸው። ዘለቄታ እስከ ሞት ድረስ ነው። ዘላለም ዘላለም ነው። የዘላለም ጋብቻ ከጌታ ጋር ነው። አያገቡም አይጋቡም ተብሎ ተጽፏል። እርካታችን በዚህ ዓለም ትዳር የሚገኝ ነገር ሳይሆን የዘላለሙ አምላክ እርካታችን ይሆናል። የበጉ presence መካከላችን ይሆናል። እግዚአብሔር በመካከላችን ያድራል። ጋብቻ ማግባትም አለማግባትም እስከማያምርህ ድረስ የእግዚአብሔር ክብር ጢም የሚያደርግ ቦታ አለ። እሱ የዘላለም ኪዳን ነው። እሱ የዘላለም እርካታ ነው። ዘላለም እርካታችን በሚስት አይደለም። የዘላለም እርካታችን በባል አይደለም። የዘላለም እርካታችን በጋብቻ አይደለም። የዘላለም እርካታችን በገንዘብ አይደለም። የዘላለም እርካታችን የዘላለም አምላክ የሚሰጠው ያ የዘላለም ክብር ነው። የዘላለም ሕይወት ነው። እሱ የዘላለም ነው። ጋብቻ የዘላለም አይደለም። የዘላለም ሌላ ነው። የዘለቄታ ነው፣ እስከ ሞት ድረስ ነው። የዘላለም ግን ሌላ ነው። So ጋብቻ ማግባት የዚህ ዓለም dispensation ነው። የዚህ ዓለም ነገር ነው። በዚህኛ ዓለም ነው። እና ጳውሎስ ስፍራውንና ልኩን እንንገረው ያለ ይመስላል ለጋብቻ። ያን ያህል እንደው መከራ የምንበላበትና ተሰባብረን የምንገባበት አይደለም። ለምን? የአጭር ጊዜ፣ ያላፊ ጊዜ፣ ያላፊ ጊዜ፣ temporary ጊዜ ነው። ከየት እንዳገኘሁት ላንብብላችሁ። መጀመሪያ ቁጥር 29። የእግዚአብሔር ቃል እንዴት ጣፋጭ ነው! ችግሩን ያወራና ጳውሎስ ዳሩ ግን ወንድሞች ሆይ ይህን እናገራለሁ ይላል። ዘመኑ አጭር እየሆነ ነው። የፈለገ ነገሬን ሰባብሬ እገባበታለሁ የምትለው ጋብቻ የአጭር ጊዜ፣ የአጭር ጊዜ። የዘላለሙን ከስክሰው ጋብቻ ውስጥ የሚገቡ ሰዎች እንዳሉ ታውቃላችሁ። የዘላለም ነገራቸውን ከስክሰው ሳላገባ ከምኖር ብለው ቡም ያላመነ ሰው ቡም የሆነ ነገር ተሰባብረው መከራ በልተው ልኩን አልነገሩትም ማግባትን። ምናልባት ልኩን ብትነግሩት ታገቡ ይሆናል ሰሞኑን። ልኩን ከነገርነው በኋላ ማግባት በጣም ደስ ይላል። ካገባ በኋላ በ disappointment የተሞላ ህይወት የማልኖርበት አንዱ ምክንያት ሊሰጠኝ የሚችለውን አቅሙን ስለማውቀው ነው። ከአቅሙ በላይ ጠብቄ አልገባሁም። እስከ መቼ እንደሆነ አውቀዋለሁ። ምን ያህል ነገር እንደሚሰጠኝም አውቀዋለሁ። እስከ መቼ እንደሆነ አውቀዋለሁ። አጭር ጊዜ ነው። ዘመኑ አጭር ሆኗል። እንግዲህ ምን ከእንግዲህ ወዲህ ሚስት ያሏቸው ራሳቸው እንደሌላቸው ነገር ይሁኑ። Like ምን ማለት ነው? ዋና ነገር አይሁን። ዋና ultimate ነገር አይሁን። የዚህ ዘመን ነው፣ የአጭር ጊዜ ነው፣ የአጭር period ነው። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ። የሚያለቅሱ እንደማያለቅሱ፣ ደስ የሚላቸው ደስ እንደማይላቸው፣ የሚገዙ ሀብት ያላቸው ምንም እንደሌላቸው ይሁኑ። ያን ያህል የዚህ ዓለም ነገር ያን ያህል የምትሟሟትለት ነገር አይደለም። ለምን? በዚህች ዓለም የሚጠቀሙ በሙሉ እንደማይጠቀሙባት ይሁኑ። ራሱ አኗኗራችን ቀለል ያለ አኗኗር እንኑር፣ አቅሙን ነግረን እንኑር። ይህ ዓለም አጭር ጊዜ ነው። አጭር ጊዜ ብቻ ሳይሆን የዘለቄታ ክብርና የዘለቄታ satisfaction እና እርካታ የሚሰጥ አይደለም። ለምን? የዚች ዓለም መልክ
አላፊ ነው። ምን ማለት ነው? ይሄ ሁሉ መከራ የምንበላበት ነገር የአጭር ጊዜ ነው። ከዘላለም ጋር ስታነጻጽረው የአጭር ጊዜ ነው፣
አላፊ ነው። ጋብቻና ትዳር፣ ማግባትና አለማግባት የሚያልፈው ዓለም መልክ ነው። የሚያልፈው ዓለም፣ የሚያረጀው ዓለም፣ የሚቀረው ዓለም፣ የሚወገደው ዓለም መልክ ነው። የማይወገደው የዘላለሙ ዓለም እርካታችን በእግዚአብሔር የሚሆንበት ዓለም ነው። ይሄ ትተነው የምንሄደው ስርዓት ነው። ተትቶ የሚካሄድ ስርዓት ነው። አላፊ ስርዓት ነው።
ይሄ እኮ ጳውሎስ በጋብቻ ሰበብ አነሳው እንጂ የሁሉን ነገር መነጽር ነው የሚገጥምልን እንደዚህ።
አሳያችኋለሁ። አሁን ሀብት ይኑረኝ፣ ሀብት ላካብት፣ ቤቶች ልስራ፣ ሚሊዮነርና ቢሊዮነር ልሁን፣ ሁን ሁን። የማያምኑ ሰዎችም እኮ ይሆናሉ፣ ይሁኑ። ግን አንተ ሌላ መነጽር ግጠም። ሁን፣ ግን መነጽርህን አስተካክል። ምን ሁሉ የሌለው አይነት ሆነህ ለመኖር አለህ። ግን it's like ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ስል ለእኔ ረብ የነበረውን ነገር በሙሉ እንደ ጉድፍ የሚያስቆጥር የእግዚአብሔር ክብርና ያ የተስተካከለ መነጽር እግዚአብሔር ይግጠምላችሁ። የአሁኑን ነገር በዘላለም መነጽር እያየን እንድንኖር እግዚአብሔር ይጠራል። በዘላለም መነጽር ዘላለም ከሚባል ጋር ተፋተው የሚኖሩ ክርስቲያኖች አሉ። በአሁኗ ዘመን እንደ ዓለማዊ እደግማለሁ፣ የተፋቱ ክርስቲያኖች አሉ። ዘላለምን አያስቡ። አሁን የአሁን ናቸው። አሁን ያዘው፣ አሁን ልቀቀው ናቸው። እግዚአብሔር ደግሞ ሲያገኝህ መነጽርህን ነው የሚቀይረው። እኔ ሰሞኑን ዮሐንስ ወንጌል ምዕራፍ 4 ሰበክኩ እና የሳምራዊቷ ሴት አንድ ያስደነቀኝ ታሪክ በጠዋት በማታ ያላለመችው ነገር እኮ ነው የሆነው። ከሰማርያ ከሲካር ከሚባል ከተማ ነው የመጣችው። ቀን ላይ ነው ለመቅዳት የመጣችው። አመሻሽ ላይ ነበር የሚቀዳው። እሷ ቀን የመጣችበት ምክንያት የሚያሳፍር ነገር ብዙ ስላላት ነው። ብዙ መጠቋቆሚያ ስለነበረች ጭር ባለበት ሰዓት ለመቅዳት ነው የመጣችው። ሰው ያጋጥመኛል ብላ አላሰበችም። በ6 ሰዓት ውሃ አይቀዳም። ማታ አመሻሽ ላይ ነው የሚቀዳው። ሴቶች ሁሉ ግር ብለው ተሰልፈው የሚመጡት ማታ ነው። ቀን የመጣችው ብቻዋን፣ አምስት ባሎች አሏት። አሁን አብሯት የሚኖረው ሰውዬም ባሏ አይደለም። በጣም የታወቀች ነገር ሳትሆን አትቀርም በዘማዊነት ደበቅ ብላ መጣች። ሰው አያገኘኝም ብላ ነበር። ዋና ሰው እያገኛት እና ጠዋት ጀምሮ ያላት ሀሳብ ውሃ ቀድቶ መመለስ ነው። የወጣችው ለአንድ ዓላማ ነው። ለአንድ ዓላማ። እግዚአብሔር እኔ አይናችንን እንዲገልጥ ጸልያለሁ። የወጣችው ለአንድ single ዓላማ ነው። ምን? ውሃ ቀድቶ ለመመለስ። እንስራዋን ይዛ ውሃ ቀድቶ ለመመለስ። ብታናግራት የት እየሄድሽ ነው? ውሃ። የሚያምታታ ነገርም አይደለም። ሁለቴ የማታስበው የት እየሄድሽ ነው? ውሃ ለመቅዳት ሄደች። ባጭሩ ጊዜ ስለሌለን ሌላ ውሃ ቀዳች። ያሰበችውን ውሃ ሳይሆን ያላሰበችውን የዘላለም ውሃ ቀዳችና ውሃ አጠጭኝ ብሎ ያናገራት ሰው ለካ የዘላለም እርካታ የሚሰጥ፣ ከዚህ ጉድጓድ የሚጠጣ ሁሉ ተመልሶ ይጠማል፣ እኔ ከምሰጠው ውሃ ግን የሚጠጣ አይጠማም ብቻ ሳይሆን ውሃ ከሆዱ ይፈልቃል አላት። የሚያረካ የዘላለም ሕይወት ሰጣት። ኢየሱስ ክርስቶስን አገኘችው። ዓይኗ ተከፈተ። አንተ ነቢይ ነህ አለችው። ነቢይ ነህ ብቻ ሳይሆን ትንሽ እያብራራላት ሲመጣ መሲሁ ሲመጣ ይህንን ሁሉ ነገር ይነግረናል አለችው። አይ የሚያናግርሽ ያ ሰው እኔ ነኝ አላት። መሲሁ ነኝ አላት። ኦ መሲሁ አንተ ነህ? አዎ። በቀጥታ ወደ ከተማ በረረች ይላል እና ዮሐንስ የጨመራት አረፍተ ነገር እንስራዋንም በዚያ ትታ፣ ዋና የመጣችበትን ረስታ። የእግዚአብሔር ክብር ሲገባህ ዋና ያልከውን ያስረሳሃል። የእግዚአብሔር ክብር ሲገባችሁ ዋና ያላችሁትን፣ የመጣችሁበትን፣ ትልቅ ያላችሁትን፣ ዋና ትልቅ ያለችውን ቀድቼ እመለሳለሁ ያለችው ትልቁ ውሃ አነሰባት። ዋናው ውሃ አነሰባት። ለምን? ዋናውን ውሃ ስላገኘችው፣ ትልቁን የህይወት ውሃ ስላገኘችው፣ የማይቋረጠውን የህይወት ውሃ የዘላለም እርካታ የሚሰጠውን ስላገኘችው መነጽሯ ተገለጠ። ረሳችው፣ የመጣችበትን ረሳችው። ይሄንን ዓለም የሚያስረሳ የእግዚአብሔር ክብር ያግኘን ወገኖቼ። አይኖቻችን ተከፍተው ይሄንን ዓለም የሚያስረሳ፣ ልኩን እንድንነግረው የሚያደርግ፣ የገንዘብን ልክ፣ የእውቀትን ልክ፣ የጋብቻን ልክ፣ የባልን የሚስትን ልክ እንድንነግር የሚያደርግ እውነተኛ የእግዚአብሔር ክብር ያግኘን። ሌላ ምን ይባላል? ይሄ መነጽር እኮ አስገራሚ መነጽር ነው። በዚህ ዓለም የሚጠቀሙባት እንደማይጠቀሙባት ይሁኑ። ምን ማለት ነው? ተራ ነው። ስታነጻጽረው ከዘላለሙ ጋር አላፊ ነው። አላፊ ነው። የአጭር ጊዜ ስርዓት ነው። የአጭር ጊዜ ስርዓት ነው። የአላፊ ዓለም ስርዓት ነው። ጋብቻ የአላፊ ዓለም ስርዓት ነው። Pagan ዓለማዊ የአህዛብ አስተሳሰብ ቤተ ክርስቲያንን እየወረሳት እንዳለ እናንተ ታውቃላችሁ። Paganism፣ ጣዖት ጠፍጣፊነት፣ ቀራጺነት፣ የጣዖት ቀራጺያን በዙ በየመድረኩ፣ ገንዘብን ጌታ አድርገው የሚቀርጹ፣ ዋና አድርገው የሚቀርጹ፣ በድህነት የተማረረ ህዝብ ስላለን ብሶት እያወሩ ህዝብ ያስቀመጡ፣ ድህነት የሰለቸው ስለሆነ ድህነትን እያስጸየፉ ባለጠግነትን ዋና የሚያደርጉ። ድህነትን መጸየፍ አንድ ነገር ነው። ባለጠግነትና ገንዘብ ማካበት ግን ዋና አይደለም። ከዛ በላይ ዋና አለ። ከዛ በላይ ዋና አለ፣ አለ ዋና ሌላ። የህይወትን success የሚቀርጹ በየመድረኩ ስኬት ዋና ሆኖ እንደ ዓለማውያን ገንዘብ ዋና ሆኖ የሰው መለኪያ ሆኖ፣ የሰው መለኪያ ብቻ ሳይሆን የእምነት መለኪያ ሆኖ፣ የእምነት መለኪያ ብዙ ብር የሚቀዳው እምነት አለው፣ ብዙ ብር ያልቀዳው ትንሽ እምነት አለው። አምላክ ሆኖ የእምነት መለኪያ ሆኖ፣ ገንዘብ መለኪያ ሆኖ፣ ጤና መለኪያ ሆኖ፣ የህይወት ስኬት መለኪያ ሆኖ፣ ቤት መስራት መለኪያ ሆኖ፣ መግዛት መሸጥ መለኪያ ሆኖ፣ ጳውሎስን አንብበው የኔ ወንድም፣ መለኪያ ሊሆን አይችልም። በዚህ ዓለም ያላቸው ሰዎች መለኪያ ሊሆን አይችልም። ገንዘብ መለኪያ ሊሆን አይችልም። ሀብት መለኪያ ሊሆን አይችልም። ስኬት መለኪያ ሊሆን አይችልም። ትዳር መለኪያ ሊሆን አይችልም። መልካም ነው ግን መለኪያ ሊሆን አይችልም። ለምን? ከዚያ በላይ የከበረ ስርዓት እየመጣ ስለሆነ፣ የከበረ ጌታ እየመጣ ስለሆነ መለኪያው እሱ ነው። ዋናው እሱ ነው። ዋናው ኢየሱስ ነው። ዋናው ከእሱ ጋር ያለን relationship ነው እንጂ ዋናው የዚህ ዓለም ስርዓት አይደለም፣ አይደለም፣ አይደለም። በጣም በጣም እየተሸወድን ያለንበት ዘመን ይሄ ዘመን ነው። የዚህን ዓለም ኃላፊ ስርዓቶች ዋና አረግናቸው። መጽሐፍ ቅዱስ በነገራችን ላይ ይህን perspective ማወቅ ጥሩ ነው። ተፈራርተን መኖር የለብንም። ስራ ስራና ገንዘብ ያዝ። ገንዘብ መያዝን መጽሐፍ ቅዱስ ይከለክላል አይከለክልም። ከግብረ ጉንዳን ተማር ይልሃል። ከሚያከማቸው ትጋ፣ ስራ። Of course ቤት ልስራ፣ ስራ። አተያየታችን ግን ካልተለወጠ ዓለማዊነት ነው፣ ዓለማዊነት ነው። ኢየሱስ ይጨመርበት ይሆናል ስሙ፣ ዓለማዊነት ነው። ገንዘብን ዋና የሚያደርግ አስተሳሰብ paganism ነው። የዚህን ዓለም ነገርና ስኬትና ስልጣንና position ና celebrity መሆን ዋና የሚያደርግ paganism ነው። በሚያምንና በማያምን ሰው መካከል ያለው ልዩነት ገንዘብ አይደለም፣ የገንዘብ አተያይ ነው። My friend፣ በሚያምንና በማያምን ሰው መካከል ያለው ልዩነት የሀብት መጠን አይደለም፣ ሀብትን አተያይህን ነው የሚቀይረው። የዚህች ዓለም መልክ አላፊ ነውና ብለህ እንደማይጠቀምበት ሰው አለህ እኮ፣ ግን እንደማይጠቀምበት ሰው እንደ ዋና ነገር የእምነት መለኪያ አድርገህ አትመሰክረውም። እንደ ዋና ነገር የእምነት መለኪያ አድርገህ አትመሰክረውም። ሰው ሲያስታውስ ነው በነገራችን ላይ እንትን አለኝ የምትለው። ኃላፊነቱን እግዚአብሔር ስላሳየ ማግኘት አለማግኘት አይደለም ልዩነታችን። ማግኘትና አለማግኘትን የምናይበትን እይታ ነው እግዚአብሔር የቀየረው። እይታችሁን እግዚአብሔር ይቀይርላችሁ። በሰማይ ማከማቸት የሚባል እኮ አለ። ለዘላለሙ መኖር የሚባል አለ። የሰማይ መዝገብ ማከማቸት የሚባል አለ። Actually ትልቁ ክምችት የምድር ክምችት አይደለም። ትልቁ ክምችት የምድር ሀብት ክምችት አይደለም። ትልቁ ክምችት ሰማያዊ ሀብት ማከማቸት። ያንን ሰማያዊ መነጽር እግዚአብሔር ይግጠምላችሁ። ተሰባብሬ ትዳር ልያዝ፣ ከዚህ ጥቅም አልባ ላጤነት ልውጣ። አይ አትሰባበር። ለምን? የዚች ዓለም መልክ አላፊ ነው። አግብተህም ያልፋል። የዚህ ዓለም ስርዓት ነው። ሳታገባም ያልፋል። እና ዝም ብዬ ቁጭ ልበል ማግባት ጥቅም የለውም? አይ አግባ። ሁሉን ልሰዋ እንደ ኢሳው አትሰዋ። ምስር ነው። የአጭር ጊዜ እርካታ ነው። By the way የአጭር ጊዜ እኔ አንዳንድ ጊዜ ተዋችኋለሁ። እኔ ምን ያደርግላችኋል? ግን አንዳንድ ጊዜ ከዘላለም እስከ ዘላለምን ለማሰብ እሞክራለሁ። አንዳንድ ነገሮች ትልቅ የሆኑብን ከፍ ብለን ስላልወጣን ነው። አውሮፕላን ላይ የሄዳችሁ ልጆች ሰዎች ታውቃላችሁ። አውሮፕላኑ ከፍ ባለ ቁጥር ትልልቁ ፎቅ ሁሉ ቆርኬ መስሎ ነው የሚታየው። መሬት ላይ ጠብ ያለ ያሁን ከታየ ነው። አብዛኛው እንደውም አይታይም። ዝቅ ባልክ ቁጥር ይገዝፍብሃል። 100 ፎቅ ነው። ከፍ ባልክ ቁጥር አለ እኮ አለ፣ ግን እይታ ተቀይሯል።
My friend፣ ከዘላለም እስከ ዘላለም የሚባል እርካታ አለ። ምን አይነት እርካታ ነው እሱ? ከ sexual እርካታ በላይ ነው። ከሚስት እርካታ በላይ ነው። ከባል እርካታ በላይ ነው። አብሮ ከመኖር በላይ ነው። ከጋብቻ እርካታ በላይ ነው። የሆነ አንዳንድ ጊዜ ገጥሟችሁ ያውቃል? ያጣችሁት ነገር ተንከራታችሁ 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 ልክ ስታገኙት እንደምታውቁት ልክ እንደዛ አይነት ነው። የሆነ ቦታ አሳክኳችሁ ለምሳሌ ሌላ ጋር ስታኩ የለም፣ ሌላ ጋር ስታኩ የለም፣ ሌላ ጋር ስታኩ የለም፣ ሌላ ጋር ምንድን ነው የጎደለኝ ስትል አንድ ቦታ ላይ ስታክ እንደምትለው ልክ እንደዛ ነው። ጎሎን እንትን ይሞላልኝ፣ ትዳር ይሞላልኛል ስንል፣ ሀብት ይሞላልኛል ስንል አይሞላውም። ልብስ ይሞላልኛል ስንል አይሞላውም። ጫማ ይሞላልኛል ስንል አይሞላውም። ሳንቲም ይሞላዋል አይሞላውም። ባገባ ይሞላዋል አይሞላውም። ልጅ ይሞላዋል አይሞላውም። ልጅ የማይሞላው፣ ትዳር የማይሞላው፣ ገንዘብ የማይሞላው፣ ፋሽን የማይሞላው ፈልገን ፈልገን ከዘላለም እስከ ልክ የጌታ ክብር ብቻውን ብርሃን የሚሆንባት፣ እግዚአብሔር አምላካችን የሚሆንበት፣ ሌላ የማይኖርበት፣ የእርካታችን ምንጭ እሱ ብቻ የሚሆንበት ህይወት አለ። ወደዚያ ከፍ ብሎ መውጣት እግዚአብሔር ያርግላችሁ። ወደዚያ ከፍ የኛ identity የኛ ማንነት በማግባትና ባለማግባት ላይ የተመሰረተ እንዳይሆን ተጠንቀቁ። ማንም ስላላገባህ እንዲንቅህ አትፍቀደው። ማንም ስላላገባሽ አይናቅሽ። የኔ እህት አይመዘን። Church ውስጥ ማቆም አለብን። ሰውን በትዳር ኪሎ በገንዘብ ኪሎ መመዘን ማብቃት አለበት። ሰው በገንዘብ ኪሎ አይመዘንም። ሰው በትዳር ኪሎ አይመዘንም። ሰው ባለው ልጅ ብዛት አይመዘንም። ሰው የሚመዘነው በዘላለም ዋጋው፣ በዘላለም value፣ በዘላለም value ነው። እሱ ነው። አንድም ሰዎችን ተሰባብረውና ሞተው ነፍሳቸውን ሸጠው እንዲያገቡ ያረግናቸው መለኪያችን ስላልተስተካከለ ነው። ትዳር የአላፊዋ ዘመን ስለሆነ እሱን አቅሙን አውቀን እንድንኖር እግዚአብሔር ይርዳ። አሜን። ከደመናው በላይ ከፍ ብሎ መሄድ ያርግላችሁ እግዚአብሔር። ዝቅ ያሉ ቸርቾች ስለበዙ፣ ዝቅ ያልን ሰባኪያን ስለበዛን፣ ወርደን ህንፃ መስበክ የጀመርን፣ የተዋረደ ስብከት፣ የተዋረደ ትምህርት፣ ዝቅ ያለ ነገርን የማምጣት የጀመርን ጣዖት ጠፍጣፊዎችና ቀራጺያን ስለበዛን be careful ወንድሞች እናቶች፣ የእግዚአብሔር ክብር ነው ዋናው። ብልጥግና ወንጌል፣ ብልጥግና ወንጌል፣ ብልጥግና ወንጌል ምናምን ብለን ስንናገር አንዳንድ ጊዜ ታዲያ የድህነት ልስበክ የሚሉ ሰዎች አሉ። የብልጥግና ወንጌል ተቃራኒው እኮ ድህነት አይደለም። ብልጥግና የማይሰበክም፣ ድህነት የማይሰበክም፣ የእግዚአብሔር ክብር ነው የሚሰበከው። እሱ እኮ ነው። ድህነት ማቆሻሻ ነው። እና ለእኔ ትነግረኛለህ እንዴ? ለእኔ ትነግረኛለህ እንዴ? My friend፣ ድህነት ቆሻሻ ነው። I know። ተቃራኒው ግን ብዙ ሀብት ማከማቸት አይደለም። ብዙ ሀብት ያከማቹ ድሆች አሉ። እደግማለሁ። በጣም ብዙ ቢሊዮን ብር ያላቸው ድሆች አሉ። ድህነትና ብልጥግና በባንክ ባለ ገንዘብ አይለካም። ድህነትና ብልጥግና በእግዚአብሔር ክብር ነው የሚለካው። ሁሉን በእግዚአብሔር ክብር የምናይበት ዘመን ውስጥ እግዚአብሔር ያስገባ። ከፍ ብለን ትዳርንም የምናየው ከፍ ብለን። ጳውሎስ እኮ ያደረገው እሱ ነው ወንድሜ። ትዳርን ከፍ ብሎ ለካው፣ ከፍ ብሎ ለካው፣ ከፍ ብሎ። የዚህ ዓለም መልክ አላፊ ነው። ሁሉ ነገር ያልፋል። በዚህ ዓለም የሚጠቀሙ እንዳይማይጠቀሙ ይሁኑ፣ ያላቸው እንደሌላቸው ይሁኑ፣ ያገቡ ራሱ እንዳላገቡ ይሁኑ። ለምን? አላፊ ነው። ከፍ ብሎ ነገርን ከፍ ብሎ ማየት እግዚአብሔር ያርግላችሁ። ይሄ ሁሉ ሆኖ ማግባት ጥሩ ነው። አዎ። ምን አይነት ሰው ላግባ? Next week እንገናኛለን።